ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ መጥቻላችኋለሁ። እንዴት ናችሁልኝ? ሁሉ ሰላም ከኔ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እኔ ጋር እንደምታዩት በጣም ብርድ ነው። በቃ እንደምታዩት በጃኬት በሻሽ ምናምን መከራ ነው የምናየው እና በጣም ብርድ አለ እላችኋለሁ ማለት ነው። እና ሁሉ ሰላም ነው እናንተ ጋር እንዴት ናችሁልኝ? ተጠፋፋን አይደል? አሁን በአዲስ መጣሁ ልበላችሁ አይደለ? ያው busy ስለሆንኩ ነው። እና እንዴት ናችሁ? ዛሬ የሆነ ቪዲዮ አየሁና ያንን ቪዲዮ ሁላችንም አብሶኛ አረብ ሀገር ያለን ሁላችንም ይመለከተናል። እና ስለዛ ቪዲዮ ትንሽ ልል ነው የመጣሁት ማለት ነው፣ እኔ በበኩሌ ማለት ነው። እና በነገራችን ላይ አመት ሞላው መሰለኝ፣ አመት ሞላው ወር እኔ እንጃ ዞሮ ቆየ፣ አመት ይሞላዋል መሰለኝ እንደዚህ ሆነዋል። እስኪ ቪዲዮዎችን አይቻለሁ። እነሱ ከሁለትም ሶስት ቪዲዮ ሰርቻለሁ በነገራችን ላይ እና ስለሌላ ጉዳይ ነው። ዛሬ ፋሲካ ስታወራ ሰምቼ በጣም ሙሉን ቪዲዮ እያየሁ ነበር። እኔ በነገራችን ላይ ቆረጥ ቆረጥ እያደረኩ ነው ትልልቅ ቪዲዮዎች እንደዚህ ምናምን የሚያየው አንዳንድ ነገሮች ዩቲዩብ ላይ ሲገባ እኔ እሷ ሙሉ ነው የሰማሁት፣ የእውነት ሙሉ ነው የሰማሁት። ምክንያቱም 60 ሚሊዮን ብር በኢትዮጵያ ተጠይቃለች ተብሎ እያንዳንዳችን አንበላም፣ አንጠጣም፣ አንለብስም፣ ለቤተሰብ አንልክም ብለን አብሶ አረብ ሀገር ያለን ሁላችንም ልከናል። ግዴታ አደባባይ ወጥቼ እኔ 10 ብር ልክ ያለው 5 ብር ብለን መናገር የለብንም። አካውንቱ አለ። በአካውንቱ እያለን እያንዳንዳችን ሁላችንም በዩቲዩብ በቲክቶክ ሁላችንም ማስተዋወቀና ሁላችንም ሰርተናል። ማንኛችንም አይደለንም። ግን እንግዲህ ያው እስከ ዛሬ እንደተናገሩት እንግዲህ ዙዙም እንደተናገረችው አብዛኛውን ጊዜ ዙዙ ሳውዲ አረቢያ ያለችው እሷ ቪዲዮ ትሰራ ምናምን እሰማለሁ እና ከኢትዮጵያ ብሩን ወደ ሳውዲ አረቢያ ለመቀየር በጣም በጣም አስቸግሮናል እያለች ቲክቶክ ላይ ትሰራ ነበር። ከዛ በኋላ ተቀየረ። ከዛ ለሰዎቹ እስከሚገባ ድረስ በጣም ችግር ነበረው፣ ሰዎቹ እስከሚቀርቡ ድረስ ምናምን እያለች ትሰራ ነበር ቪዲዮ። ከዛ በኋላ ግን ተሰርቶ አይታወቅም። ፋሲካ ዛሬ ያነሳች ሁላችሁም ቪዲዮ ስሩ እያለች ነው። ሁላችሁም ቪዲዮ ስሩ የምችሉትም በቲክታክም እንደዚሁ በእንትን በዩቲዩብ በቃ ልክ በፊት እንዳልወጥ ነው። አሁን በደንብ ስሩ ላይ ምክንያቱም ብር ተሰብስቧል፣ ልጅቷ መውጣት አለባት። እንግዲህ የሞት ፍርድ የተባለውን ወደ እንትን ተቀይሮላት ወደ ብር ሰዎቹ ተስማምተው ሁላችንም የኢትዮጵያ እህታችን በስደት ልሰራ ብላ መታ በማታውቀው ነገር እንደ አጋጣሚ ልጅቷ እንደዛ በሆነች ምናምን ብለን ሁላችንም አዋጥተናል። ሰው ብዙ ስለሰጠ አይደለም፣ 5 ሳንቲም አውጥታችሁ ነው ከዛ 10 የምትሆነው አይደል? ሁላችንም አውጥተናል። አረብ ሀገር ያለን ፋሲካ ዛሬ ተናግራለች። ሁላችሁም ድምጽ ሆኑ ብላለች። ድምጽ እንሆናለን። በመጀመሪያም ቪዲዮ ነው የሰራችሁ እሷ ነበረች ድሮ ማለት ነው። እና እኔ በጣም አሳዝናኛለች። ምክንያቱም ቤተሰቦቿ እንደዛ እንትን ብለው ተልኮ ብሩ ቤተሰቦቿ ወጥተው ሲያለቅሱ በቲክቶክ እንዳለ ሁሉም ሲለምን፣ በዩቲዩብ ሁሉም ሲለምን፣ ሁሉም ተለምኗል። ብሩ ሞልቷል። 60,000 ብር ተብሎ ለሰዎቹ እስከሚረከብ ድረስ መከራ እያየን ነው እስከሚመነዘር ድረስ እያሉ እስከ ሳውዲ አረቢያ ሲያወሩ ነበር። ከዛ በኋላ ራሱ interview የተወሰነ የተቆራረጠች ቪዲዮ ትንሽ እያረበኛ ወጥታ ነበረ ማለት ነው። ከዛ በኋላ ምንም የወጣ ነገር የለም። ምንም ማስታወቂያ ምንም ያሉ ነገር የለም። ልጅቷ 2 ወር ቀራት፣ 40 ቀን ቀራት። በቃ እንዴ ልትሆን ነው በቃ ሰዎቹ ጋር ብሩ ካልገባ በቃ ልጅቷን በህይወት አናገኛት እያሉት ያስጨንቁን። ደሞዝ እንኳ እስከሚደርስ ድረስ አልጠበቅንም። ያለችንን ነበር ስንልክ ስናስገባ በአካውንቷ ስንልክ የነበረው ማለት ነው። የሚመቸው በሳውዲ አረቢያ አካውንት፣ በተለያየ አካውንቶች በኢትዮጵያ አብዛኛውን እኛ አረብ ሀገር ያለን በኢትዮጵያ ነው የምንልከው ስለሚመችም ማለት ነው የላክ ነው። ሳውዲ አረቢያ ያሉት ደግሞ እዛው በዛው እንደዛ ነበር ሲላክ የነበረው። አሁን ላይ ግን ትፈታ ምን ትሆን ምን ትሆን ስንትን ሳይባል አሁን ላይ በቃ ወታ ፋሲካ ተናግራለች ስለሷ ጉዳይ። ሁላችንም ፍትህ ማለት ያው ፍትህ ማለት ምን ደረሰች፣ የደረሰችበት ምክንያት ይነገረን። ሰዎቹ ብር ተብሏል፣ ብሩ በአካውንቱ ገብቶ አስረክበናል ብለው ተናግረዋል። ተመንዝሮልናል ብለው ለመመንዘር በጣም አስቸግሮን ነበር ብለዋል። መጨረሻ ላይ ግን ተመንዝሯል፣ ወደዛ ሀገር ተቀይሯል። መጨረሻ ላይ እንግዲህ በጣም ጥሩ ነገር እንደምንሰማ አብረን እንጠብቃለን። መልካም ነገር ይሆናል። ዋናውን ነገር ገንዘቡን መንዝረን ወደ እነሱ አካውንት ልናስገባ ነው እያሉ ሲያወሩ ነበረ ማለት ነው። አሁን ላይ ምን ትድረስ ምን ትድረስ ይኸው ጭራሽ ተረስቶ በቃ ጭራሽ ምንም ነገር የለም ነበር። ዛሬ ፋሲካ ወጥታ ተናግራለች። ሁላችንም ድምፅ መሆን አለብን። ምክንያቱም እሷም ድሮ ይዛው የመጣችው እሷ ናት። ከዛ በኋላ social media የተናፈሰ ሁላችንም አረብ ሀገር የምንኖረው 5 10 ብለን ተርፎን አይደለም።
ከህይወት የሚበልጥ የለም። እኔ ብሆን ስደት ላይ መጥቼ ነገር ቢያጋጥመኝ ነገ ለእኔ ምንድን ነው እህቴ ናት እንደኔ ያልፍልኛል ብላ ቤተሰቦቿ ልለውጥ ራሷ ልትለውጥ ልትሰራ ነው የመጣችው። ይህን ብላ እስከመጣች ድረስ ይህ ችግር ገጠመ። ሰው ውሃ በማጠጣት በእንቅፋት አረብ ሀገር የምንሰራ ሁላችንም እናውቀዋለን። እኔም አንቺም አንተም እናውቃለን። ህፃን ልጅ ምግብ ስንመግብ ወይ አብዝተን አጉርሰን የሆነ እንኳ ትንሽ ትን እንኳ ቢለው ልጅ ምን አደረግሽብኝ ብለው ነው እንደዚህ መጥተው መንጥቀው የሚወስዱት። ተለያችን ላይ እናውቀዋለን። ማንኛችንም እናውቃለን። የሆነ ነገር ብርጭቆ እንኳ ሲሰበር ይህን እኮ በውድ ነበር የገዛው ሰበርሽው። አንዳንዶቹ በጣም ምርጥ ቤት ታጋጠመ ነው። ስንት ፈተና ውጣ ውረዶች አልፈናል። እንደዚህ እያደረጉ እንትን ሲሉ ማለት ነው። ስንት እንደሚጮህብን ቤት በደንብ አላጸዳሽም ብሎ የሚማቱን የሚጮሁ አሉ አይደል እንዴ? እንኳን ልጅ እንደዚህ በህይወት እና እንደዚህ ኮና አባት ማለት ነው። እና ያንን ሁሉ አልፋ እንደዚህ ኮና ያንን ሁሉ እንትን ሳይል መድኃኒዓለም ደግሞ አንዳንድ ጊዜ ፈጣሪ ያለ አይደለም የሆነ በቃ አውቃችሁም ሳታውቁም ትሰሩ እሱ የሆነ ምክንያት የእናንተን ህይወት ማለት አንዳንድ ጊዜ በቃ የሆነ በራሱ እግዚአብሔር በራሱ የሆነ ምክንያት ይፈጥርና ከዛ ተፈተና ያወጣችኋልና እሷንም ልጅ የሆነ ነገር ምክንያት ፈጥሮ ፋሲካ ልኮላት ከዛ ነገር ሊያወጣት ነው እያልኩ እኔ ራሱ በጣም ደስ ብሎኝ ነበር። ስደት ማለት ከባድ ነው። አሁን ላይ ግን ይሄ ሲገጥም ምንድን ነው የሚሰማኝ? ምንድን ነው የሚሰማችሁ? ስለዚህ በቃ ፍትህ እንጠይቃለን። እንዴ ብራችን ነው። ሁላችሁም ስሩ ቪዲዮ እግዚአብሔርን። እኔ አሁንም ቲክቶክ ሄጄ እሰራለሁ ቪዲዮዋን ይዤ ሁላችንም በቃ ፍትህ እንጠይቃለን። ሁላችንም በቃ ሁላችንም መናገር አለብን እያንዳንዳችን ማለት ነው። አንቺ፣ እኔ፣ አንተ ማንኛችንም በቃ መናገር አለብን፣ መናገር አለብን። በቃ ልጅቷ ዛሬ ምን ደረሰች? ወየት ሄደች? ምን ደረሰ? ጉዳዩ እንዴት ነው? ወየት ሄደ? ወየት ወጣች? ምንድን ነው ብሩ የከደ? እሺ ሰዎቹን በቃ ሰዎቹ እምቢ እንኳ ቢሉ ብሩ ይኸው እምቢ ያለች ተብሎ እንትን ማለት አለ። ብርም ወስዶ እሷም ሳትፈታ ምንድን ነው ያለው ነገር? እሺ ብሩስ ወየት ገባ? እሺ በቃ ብሩ በሳውዲ ብር ተመንዝሯል ተብሏል። ወየት ሄደ? ይህ የኔ ጥያቄ ነው። ሁላችሁም የኔን ጥያቄ ጠይቁ። ሁላችሁም ፍትህ በሉ። ልጅቷ ትውጣ በቃ ከእስር ቤት። ሰዎቹ ተለቀቁ፣ ትስራ። ምንድን ነው ያለው ችግር? ጉዳዩን ሲያዘው ሰውዬ ምንድን ነው ለምን መግለጫ አይሰጥም? ይሄ እኮ ዓለም የኢትዮጵያ ሕዝብ እኮ ነው። ከአሜሪካ፣ ከአውሮፓ፣ ከካናዳ፣ ከተለያዩ ከአረብ ሀገሮች ማንም ተርፎት አይደለም የሚሰጠው። ስለዚህ ይሄ ነገር ፍትህ እንዲያገኝ ሁላችሁም ጩሁ፣ ድምፅ ሁኑ ነው የምለው። የሌላ ዝም የሚባል ነገር አይደለም። እንኳን ፋሲካ ተናገረች። እኔ ሁሉ ጊዜ ጥያቄ ይፈጥርብኛል። በነገራችን ላይ እንደዚህ አንዳንድ comment ላይ ምናምን በ fake account ያሉ እንደዚህ ምናምን ቲክቶክ ላይ ያሉ profile ኣቸውን ራሱ ያልቀየሩ ልጆች አሉ እስካሁን ድረስ። እኔ በጣም አደንቃቸዋለሁ። የእሷን መጨረሻ ሳናይ ብለው ሊሆን ይችላል ያደረጉት ያንን profile እና profile ሏን ባየው ቁጥር ሁሉ ጊዜ አስታውሳታለሁ። በቃ የሆነ እኔ ማለት የሰው ልጅ ሲሰጥ ቀኛችሁ ሲሰጥ ግራችሁ ማየት የለ። እኔ ገንዘብ ቆጭቶኝ አይደለም፣ ግን የሆነ ፎቶዋን ባየው ጊዜ ሁሉ ጊዜ ጥያቄ ይፈጥርብኛል። አንዳንድ ሰዎች comment ላይም እንደዚሁ ባለፈው ራሱ ዮኒ ማኛ አንስቶ ነበር። እንደዚህ ብላችሁ 60 ሚሊዮን ብላችሁ ሰብስባችሁ ወይ ልጅቷ አልወጣች የታለ ምን ደረሰ ብሎ ሲናገር ነበረ። እውነት ግን ነው። እኔም ራሱ ጥያቄ ለእኔ ራሱ ጥያቄ ነው ብዬ እሱ ቪዲዮ ላይ ራሱ comment ጽፌያለሁ። ማለት የእሱ ብዙ view ስላለው ና ብዙ ለእኔም ጥያቄ ነው ወይት እንደሄደች ብዬ ራሱ ጽፌያለሁ ጥያቄ። አሁን ላይ ግን ፋሲካ ይዛው መጣች፣ ደስ የሚለው ነገር። ስለዚህ አሁን እያንዳንዳችን እንዲያ ደግሞ ለዚች ብር በቃ እሷ ተወጣች ምናምን ብለን ዝም ማለት አይደለም። ብር ስለበዛ ስላነሰ ወይም ለገንዘቡ ስለፈለግ ነው ምናምን አይደለም። ግን እሷ ምን ደረሰች? እንደዛ አንድ ወር ቀራት፣ 2 ቀን ቀራት፣ 40 ቀን ቀራት። በቃ ይሄ ብር ካልሞላ በቃ ህይወቷ ልታጣ ነው። 2 ቀን በርቱ በቃ ያላችሁን በቃ ምናምን ወርቅ ሳይቀራቸው ምን ሳይቀራቸው በቃ እንደዚህ ህይወቷን ታጣለች። ገንዘብ ብር ሆኖ ለገንዘብ ብሎ እኛ እህቶቿ እያልን እንደዛ ስንል አሁን ይሄ መሆን የለበትም። ስለዚህ ፍትህ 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 ሁላችሁም በሉ እላለሁ። Social media ውን አጥለቅልቁ ትላለሁኝ። ፋሲካ የሰራችሁን ቪዲዮ ደግሞ በደንብ አድርጋችሁት ውድ ቤተሰቦች፣ ዛሬው ቪዲዮ ይሄን ይመስላል። ሁላችሁም ፍትህ በሉላት፣ ማርያምን ፍትህ በሉላት። በቃ ገንዘቡን ሞልቷል። የሆነውን ነገር በቃ እንስማ፣ የያዘው ጉዳዩን ያሰማን በቃ ላለው ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያሰማን። እሷንም ፈጣሪ ለሀገሩ ያብቃት። በቃ ፈጣሪ ይርዳት።
በቃ ይሄን ነው የምለው። እና ሁላችሁም ቪዲዮ ስሩ። በቃ በእናታችሁ ቪዲዮ ስሩ ሁላችሁም ማለት ነው። ልክ በፊት እንደ ጮህ ነው ሁላችሁም ጮህ። እኔ ከአንድ ሁለት ሶስትም በፊትም እየሰራው ነበር ቪዲዮ እና ሁላችሁም በቃ ስሩበት። ቲክቶክ፣ በፌስቡክ፣ በተለያየ ነገር በቃ share አድርጉት እየሰራችሁ።